አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። በመላ ሀገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊደረግ ነው። የገቢዎች ቢሮ የግብር ስወራ ላይ ተሳትፈዋል ያላቸውን የሂሳብ ባለሙያዎች የሙያ ፍቃድ እንዲሰረዝ ጠየቀ። በጉራጌ ዞን 78% የሚሆኑት አንደኛ ደረጃ ትምህርት ቤቶች ከደረጃ በታች መሆናቸው ተገለጸ። ሂዩማን ራይትስ ዎች በኢትዮጵያ የጋዜጠኞች እስር መበራከቱ በመጪው ሀገራዊ ምርጫ የፕሬስ ነጻነት አደጋ ላይ ሊጥል ይችላል ሲል አስጠነቀቀ። ኪም ጆንግ የኒውክሌር መሳሪያን በተመለከተ እጅ መስጠት የለም ሲሉ ተናገሩ። በመላ ሀገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊደረግ ነው። ክልሎችና የከተማ አስተዳደሮችን ጨምሮ በመላ ሀገሪቱ ወጥ የሆነ የሕዝብ ትራንስፖርት አገልግሎት ታሪፍ ተግባራዊ ሊደረግ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ተሽከርካሪዎች ከአንዱ ክልል ወደ ሌላኛው ክልል ሲንቀሳቀሱ የተለያየ ታሪፍ እንደሚጠቀሙ በሚኒስቴሩ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አቶ አሰፋ ሀዲስ ተናግረዋል። በአዲስ አበባና በሸገር ከተማ እንኳን የነበረው ታሪፍ ተመሳሳይ እንዳልነበር የገለጹ ሲሆን፣ ለአብነትም ከመገናኛ ወደ ጣፎ ሲሄድና ከጣፎ ወደ መገናኛ ሲመጣ ይለያይ እንደነበር አንስተዋል። የታሪፍ ወጥነት አለመኖሩ የአስተዳደር ጉዳዮችን ጨምሮ በርካታ ችግሮችን ያስከትል እንደነበር የተናገሩት አማካሪው፣ በመላ ሀገሪቱ ወጥ የሆነ ታሪፍ እንዲኖር ለማድረግ ሲሰራበት መቆየቱን ገልጸዋል። በዚህም መሰረት ከክልሎች ጋር ውይይት በማድረግ ቅድመ ዝግጅት ስራዎች መጀመራቸውን አስረድተዋል። አጠቃላይ ታሪፍ ከነዳጅ በተጨማሪ የተሽከርካሪውን ደህንነት፣ የሹፌርና የረዳት ደሞዝ እንዲሁም የገበያ ሁኔታን በተመለከተ ጥናት እየተካሄደ የገለጹ ሲሆን፣ ታሪፍ የሚወጣው ይህንን ሁሉ ግምት ውስጥ ገብቶ ነው ብለዋል። በዚህም መሰረት በቅርብ ጊዜ ወደ ተግባር እንደሚገባም አስታውቀዋል። አማካሪው አክለውም የታሪፍ ክፍያውን በተለይም በበዓላት ወቅት እንደሚጨምሩ አንስተው፣ በቀጣይ የሚከበሩት የመስቀልና የኢሬቻ በዓላትን አስመልክቶ ከተቀመጠው በላይ ታሪፍ ክፍያ እንዳይኖር ለማድረግ እንደሚሰራበት አስታውቀዋል። የገቢዎች ቢሮ የግብር ስወራ ላይ ተሳትፈዋል ያላቸውን የሂሳብ ባለሙያዎች የሙያ ፍቃድ እንዲሰረዝ ጠየቀ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የመንግስት ጥቅምን በሚጎዳ መልኩ ከፍተኛ የገንዘብ ግድፈት ፈጽመዋል ያላቸውን 10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፍቃድ እንዲሰረዝ ለኢትዮጵያ ሂሳብና ኦዲት ቦርድ ጥያቄ አቅርቧል። የቢሮው መረጃ እንደሚያመላክተው እነዚህ ባለሙያዎች በ2017 በጀት ዓመት የ13 ግብር ከፋዮችን መዝገብ በማዘጋጀት ላይ እያሉ በቅድመ ኦዲት ወቅት የግብር ስወራን ሊያስከትል የሚችል ከፍተኛ ስህተት ተገኝቶባቸዋል። ይህ እርምጃ የተወሰደው በታክስ አስተዳደር አዋጅ 983/2008 መሰረት ነው ተብሏል። ከዚህም በተጨማሪ ቢሮው የሂሳብ መዝገብ አዘገጃጀት ላይ የሚታዩ ስህተቶችን ለመከላከል ከቦርዱና ከሙያ ማህበራት ጋር በመተባበር መመሪያዎችን አዘጋጅቶ ማሰራጨቱን ገልጿል። የአዲስ አበባ ገቢዎች ቢሮ ፍቃዳቸው እንዲሰረዝ በጠየቁት ባለሙያዎች የተዘጋጁ የሂሳብ መዝገቦችን እንደማይቀበል ያሳወቀ ሲሆን፣ ግብር ከፋዮችም የሙያ ስነ ምግባርን በሚጠብቁ ባለሙያዎች የተዘጋጀ መዝገብ እንዲያቀርቡ አሳስቧል። በጉራጌ ዞን 78% የሚሆኑት አንደኛ ደረጃ ትምህርት ቤቶች ከደረጃ በታች መሆናቸው ተገለጸ። በጉራጌ ዞን 78% የሚሆኑት አንደኛ ደረጃ ትምህርት ቤቶች ከደረጃ በታች መሆናቸውን የዞኑ ትምህርት መምሪያ ኃላፊ አቶ መብራቴ ወልደማርያም አስታውቀዋል። በተመሳሳይም 40% የሚሆኑት ሁለተኛ ደረጃ ትምህርት ቤቶች ከደረጃ በታች መሆናቸውን ኃላፊው ተናግረዋል። ይህንን ተከትሎ በዘንድሮ የ2018 በጀት ዓመት 600 ሚሊዮን ብር በጥሬ ገንዘብ፣ በጉልበትና በቁሳቁስ በማሰባሰብ የትምህርት ቤቶችን ደረጃ ለማሻሻል እንደሚሰራም ጠቁመዋል። ኃላፊው ባለፉት 2 ዓመታት የትምህርት ቤቶችን ደረጃ ለማሻሻል በተሰሩ ስራዎች የደረጃ ለውጥ ማምጣት እንደተቻለ ገልጸዋል። በ2018 በጀት ዓመትም በተመሳሳይ አንድ መጽሐፍ ለአንድ ተማሪ በሚል ትምህርት ለትውልድ ንቅናቄ መርሃ ግብር አማካኝነት ከቅድመ አንደኛ እስከ ስምንተኛ 78 ሚሊዮን ብር ሀብት ለማሰባሰብ መታቀዱን ተናግረዋል። በዚህም ከ300 ሺህ በላይ የመማሪያና ማስተማሪያ መጽሐፍትን ለማሳተም ለተማሪዎችም ለማዳረስ እንደሚሰራ ተናግረዋል። ኃላፊው በተጨማሪም በበጀት ዓመቱ ተማሪዎችን በማብቃት ቤተ ሙከራዎችና ቤተ መጻሕፍትን ለማጠናከር እንዲሁም የትምህርት ብክለትን ለመከላከል በትኩረት ይሰራል ብለዋል። ከዚህም ባለፈ 34 ሺህ የማጣቀሻ መጻሕፍትን በመግዛትና ከ11 ሚሊዮን በላይ ሀብት በማሰባሰብ ቤተ ሙከራን የማደራጀት ስራ እንደሚሰራም ተናግረዋል። በአጠቃላይ በ2018 በጀት ዓመት 600 ሚሊዮን ብር በጥሬ ገንዘብ፣ በጉልበትና በቁሳቁስ በማሰባሰብ የትምህርት ቤቶችን ደረጃ ለማሻሻል ይሰራል ብለዋል። በሌላ በኩል በዘንድሮ ዓመት በ276 አንደኛና ሁለተኛ ደረጃ ትምህርት ቤቶች የትምህርት አመራር ሪፎርም እንደሚደረግ የገለጹት የትምህርት መምሪያው ኃላፊ፣ ይህንን የትምህርት አስተዳደር ሪፎርም ባለፈው ዓመት ጀምሮ ተግባራዊ መደረግ መጀመሩን አስታውቀዋል።
ሆኖም በዘንድሮ ዓመት የትምህርት አመራር ሪፎርም ባልተደረገባቸው በሁሉም ደረጃ ያሉ 273 ትምህርት ቤቶች ዳግም ሪፎርም ተደርጎ ለቦታው በሚመጥኑ አመራሮች ይተካሉ ብለዋል። ባለፈው ዓመት ለተመዘገበው የትምህርት ውድቀት ተጠያቂው የትምህርት አመራሩ ነው ያሉት ኃላፊው፣ ሪፎርሙ የሚደረገው በርዕሰ መምህራን፣ በምክትል ርዕሰ መምህራንና በሱፐርቫይዘሮች ላይም እንደሆነ ተናግረዋል። ሂዩማን ራይትስ ዎች በኢትዮጵያ የጋዜጠኞች እስር መበራከቱን በመጪው ሀገራዊ ምርጫ የፕሬስ ነጻነት አደጋ ላይ ሊጥል ይችላል ሲል አስጠነቀቀ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ከነሐሴ 2017 ዓ.ም ጀምሮ በኢትዮጵያ በጋዜጠኞችና በሚዲያ ባለሙያዎች ላይ በከፍተኛ ሁኔታ እየተበራከተ የመጣው እስር በመጪው ሀገር አቀፍ ምርጫ የፕሬስ ነጻነትን አደጋ ላይ ይጥላል ሲል አስጠነቀቀ። የሰብአዊ መብት ተሟጋች ድርጅቱ መስከረም 12 2018 ዓ.ም ባወጣው መግለጫ ቢያንስ ስድስት የሚዲያ ባለሙያዎች ያለ ፍርድ ቤት ትዕዛዝ መታሰራቸውን ገልጾ፣ አንዳንዶቹ ቤተሰቦቻቸውም ሆነ ወዳጆቻቸው እንዳያገኙ ተከልክለው ክስ ሳይመሰረትባቸው ታስረዋል ብሏል። ይህም መንግስት ነጻና ገለልተኛ ዘገባዎችን ለማፈን ጥረት እያደረገ መሆኑ አመላካች ነው ሲል ገልጿል። የሂዩማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የሆኑት ላቲቪያ ባደር የኢትዮጵያ ባለስልጣናት ገለልተኛ የሆኑ ዘገባዎችን ለማፈን የሚያደርጉት ጥረት መንግስት በሕዝቡ ዘንድ ሊኖረው የሚችለውን ተጠያቂነት ለመቆጣጠር ያለመ ነው ብለዋል። አክለውም ባለስልጣናት ጋዜጠኞችና የሚዲያ ባለሙያዎችን ማሰር ማቆም አለባቸው፣ በስራቸው ምክንያት ያለአግባብ የታሰሩትም በአስቸኳይ መፈታት አለባቸው ሲሉ አሳስበዋል። ኪም ጆንግ የኒውክሌር መሳሪያን በተመለከተ እጅ መስጠት የለም ሲሉ ተናገሩ። የሰሜን ኮሪያው መሪ ፒዮንግያንግ የኒውክሌር መሳሪያዎችን መቼም እንደማትተው ማወጃቸውን የሀገሪቱ የመንግስት የዜና ወኪል የኮሪያ ማዕከላዊ ዜና ኤጀንሲ ዘግቧል። ኪም በሲኤንኤ በተላለፈው ንግግራቸው ከደቡብ ኮሪያ ጋር የሚደረግ ማንኛውም አይነት ውይይት እንደማይኖር አስታውቀዋል። ሰሜን ኮሪያ የመከላከያ ኃይሏን ለማጠናከር አዲስ ምስጢራዊ መሳሪያ እንደታጠቀችም ተናግረዋል። የደቡብ ኮሪያ ፕሬዝዳንት ሰሜን ኮሪያ ያላትን የኒውክሌር መሳሪያ በማስወገድ ፋንታ ተጨማሪ የማምረት ተግባሯን እንድታቆም በዶናልድ ትራምፕና በኪም ጆንግ ኡን መካከል የሚደረግ ስምምነት እንደማይቀበሉ ገልጸው ነበር። ፕሬዝዳንት ሊ ጄ ሚያንግ ሰሜን ኮሪያ በዓመት ከ15 እስከ 20 ተጨማሪ የኒውክሌር መሳሪያ እያመረተች እንደሆነ ለቢቢሲ ተናግረዋል። ተጨማሪ መሳሪያዎችን ማምረት እንድታቆም ማድረግ ሙሉ በሙሉ የኒውክሌር መሳሪያ እንዳይኖራት ከማድረግ አንጻር ተጨባጭና ትክክለኛ ጊዜያዊ የአስቸኳይ ጊዜ እርምጃ እንደሆነም ገልጸዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።